የተወደዳችሁና የተከበራችሁ የበጎ መዓዛ YouTube channel ቤተሰቦች እንደምናችሁ፣ በያላችሁበት ሰላምታዬ ይድረሳችሁ እላለሁኝ። ዛሬ ደግሞ ብፁዕ አቡነ በርናባስ ከሚበላና ከማይበላው እንስሳት ንግግር ውጪ ስለ ቤተክርስቲያን የተናገሩት ነገር አለ። እሱም ትንሽ ስህተት ስለሆነ ማረሚያ ማስተካከያ የሚሆን የቤተክርስቲያን ልጅ የሆነው አኬ መልስ ሰጥቶበታል። እሱም አሳማኝ ሆኖ ስላገኘሁትና የሚጠቅም ሆኖ ስላገኘሁት እኔ ለእናንተ ላጋራችሁ ወደድኩኝ። አቡኑ የሚሉት ምንድነው? የምንም እንኳ የተለያየ የአምልኮ ስርዓት ቢኖረንም ኦርቶዶክስም ካቶሊክም ፕሮቴስታንትም በክርስቶስ ስለተጠመቅን አንድ ነን፣ ክርስቶስ ስለሆነ ራሳችን የሚል አዝማሚያ ያለው ንግግር ተናግረዋል። ይሄ ደግሞ ፍጹም የተሳሳተ ነው። ምክንያቱም ጥምቀት ራሷ አንዲት ጥምቀት አይደለች። ስለዚህ እስኪ አኬን መጀመሪያ ሰምተን እንመለስና የኔን ሀሳብ ደግሞ በመጨረሻ ላይ አክላለሁኝ። አብራችሁን ቆዩ። ወደ ቪዲዮ ወሰዳችሁ።
እንኳን በአንድ የክርስቶስ ራስነት ያለነው በእሱ አምነን የተጠመቅነው አንድ አካል የሆን ነው ክርስቲያኖች። እንግዲህ አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል። የፕሮቴስታንቱ ሌላ፣ የካቶሊክ ሌላ፣ መቼም ባይሆን ጥሩ ነበር ከሆነ የኛ የኦርቶዶክሱ ሌላ ሊሆን ይችላል። ግን ቢያንስ ቢያንስ በክርስቶስ አንድ አካል ነን፣ ተጠምቀን ክርስቲያኖች ነን።
ይፍቱኝ ይባርኩኝ ብፁዕ አባታችን፣ ሰላም ለእርሱ ይሁን። እንደምን አሉ? ባሉበት ቦታ እግዚአብሔር በጤና ይጠብቁት። እንግዲህ ዛሬ በአጭር ቪዲዮ መጥቻለሁ። አሁን የተናገሩት ቪዲዮ ላይ ትንሽ ነገር እንደው ለመናገር ያህል አንዳንድ ትምህርቶትን ምናምን አንዳንድ ቪዲዮዎች ላይ ተከታትዬ አውቃለሁ፣ እከታተላለሁ እና ካየሁት አንጻር በጣም ደገኛ አባት፣ የቤተክርስቲያን ፍቅር ያለበት አባት እንደሆነ አይቻለሁ እና ስለ እርሱ እግዚአብሔርን አመሰግናለሁ። ዛሬ ግን የተናገሩት እዚች ቪዲዮ ላይ ትንሽ ክርስቲያን ወንድሞችን የሚያወዛግብ ነገር ሆነ። ይህም ምንድነው? እንደው ካቶሊኩም ፕሮቴስታንቱም ኦርቶዶክሱም ሁሉም በክርስቶስ ራስነት ስር ያሉ አንድ ቤተክርስቲያን፣ አንድ አካል፣ አንድ ክርስቲያን ናቸው። ምንም እንኳን የአምልኮ ስርዓታችን ወይም መንገዳችን ቢለያይም የሚል ነገር እናስቀምጧል። ስለዛ በመካከላችን ያለው ልዩነት የምናመልክበት መንገድ መለያየቱ እንጂ ሌላ እንዳልሆነ አይነት ነገር የሚመስል ነገር ነው ያስቀመጡት። ማለት ምናልባት በተለይ በተሳሳተ መልኩ ተራድቼዎት ይሆናል ብዬ አስባለሁ። ግን ብዙ ክርስቲያኖች ግን አሁን እንደተረዳሁት ነው የተረዱት። ስለዛ እዚች ላይ ትንሽ እንደው ለክርስቲያን ወንድሞቼ ትንሽ ነገር ለማጥራት ያህል ብቻ ነው። ለማን? ለክርስቲያን ወንድሞች ብቻ። እግዚአብሔር ያክብርልኝ። Okay፣ እንግዲህ አሁን የጥንታውያን አብያተ ክርስቲያናትን ብቻ አሁን ለምሳሌ ወይ Oriental፣ Eastern ኦርቶዶክስ እያለን ብንናገር ከምን አንጻር እንደዚህ ተብሎ እንደሚነገር ማወቅ እችላለሁ። ግን የሆነ ሰዓት ላይ በየዘመናቱ ብቅ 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 የሚሉትን ሁሉ ጨምሮ የፕሮቴስታንት ጴንጤውን ምኑ ሁሉ አንድ ላይ ስለተጨመረ ይሄ በጣም አደገኛ ይመስለኛል። በጣም በጣም አደገኛ። ከምን አንጻር አሁን ምንፍቅና በየዘመናቱ ይኖራል እና ምንፍቅና በየዘመናቱ ይኖራል፣ አያቋርጥምም። ግን ከምንፍቅና ይልቅ በጣም አደገኛ የሚሆነው ይሄኛው ነው። የትኛው ያለን እንደሆነ ለምሳሌ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለውም ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለውም ሁለቱንም በተመሳሳይ ሰዓት ትክክለኛ ናቸው፣ ሁለቱንም ክርስቲያኖች ናቸው ብሎ መጥራት በጣም አደገኛ ነው። የጌታ ስጋና ደም ላይ ስህተት የሚናገሩትን፣ ጥምቀት ለመዳን ነው ለኃጢአት ስርየት ነው የሚሉትንም አይ ጥምቀት ለኃጢአት ስርየት አይደለም የሚሉትንም ሁለቱንም አንድ ላይ በተመሳሳይ ሰዓት ትክክል ማድረግ፣ ሁለቱንም በተመሳሳይ ሰዓት ክርስቲያኖች ማድረግ፣ ሁለቱንም በተመሳሳይ ሰዓት ቤተ ክርስቲያን ማድረግ ይህ በጣም አደገኛ ነው። እንግዲህ አባቶቻችን ያስተላለፉልን ሃይማኖት አለ። ከዛ ሃይማኖት ልንወጣ አንችልም። አንድ ጊዜ ከጌታ ለሐዋርያት ተሰጠ፣ ሐዋርያት ለአባቶቻችን አስተላለፉ። አባቶቻችን ደግሞ ያንን ሃይማኖት አንድም በግል ደረጃ ሊቃውንቱ፣ በዋናነት ደግሞ በጉባኤ ደረጃ ሃይማኖታችሁ ይሄ ነው ተብሎ ተሰጥቶናል። ለምሳሌ Niceno Constantinopolitan Creed ኡ ላይ ለምሳሌ ስለ ጥምቀት ሲናገር ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው አባቶቻችን በዓለም አቀፋዊ ጉባኤ ደረጃ እንዲህ ያለ ነገርን አስተላልፈውልን ይህንን ሃይማኖት ክዶ ግን ሰው ለኃጢአት ስርየት አይደለም ጥምቀት እያለም ይህንን አብሮ በክርስቶስ ራስነት ስር ያለን አንድ አካል ነን ብሎ መናገር ይህ በጣም አደገኛ ነው። Okay፣ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን እየተባለ እንዲህ የተባለውን ግን ጭራሽ እንደዚህ የምንፍቅና ትምህርት ያለባቸው ልዩ ወንጌል ሰባኪያንንም ሰብስቦ እነሱን ያመለክታል ማለት ይሄ በጣም አደገኛ ይመስለኛል። እና እኔ እንደው የቅዱስ አትናቴዎስን አገላለጽ አንድ ላስታውሳችሁ። ቅዱስ አትናቴዎስ በሰዓቱ ውስጥ በነበረበት ሰዓት አርዮሳውያን ይነሱና እንደው እኛም ክርስቲያኖች ነን ብለው claim ያደርጋሉ። አርዮሳውያን ከኤርሳውያን በቃ ተነጠሉ፣ ተወግዘዋል። ግን ክርስቲያኖች ነን ይላሉ፣ ያጠምቃሉ ምናምን። እና ቅዱስ አትናቴዎስ በዚህ መልኩ ነበር የመለሰላቸው። ምን ብሎ? አይ ለምሳሌ ከአርዮስ በፊት የነበሩ መናፍቃንን ተመልከቱ። ለምሳሌ ቫለንቲኑስን እዩ ይላል። ቫለንቲኑስ የተባለ ከአርዮስ በፊት ከነበሩ መናፍቃን አንድ አለ፣ ቫለንቲኑስ ይባላል። እና ቫለንቲኑስ በክህደት ከቤተ ክርስቲያን ወጣ። ሲወጣ የእሱን ክህደት ወይም የእሱን ኑፋቄ ልዩ ወንጌል ተቀብለው ከቤተክርስቲያን የወጡ እነርሱ በክርስቶስ ክርስቲያን ሳይሆን የሚባሉት ይላል። በራሱ በቫለንቲኑስ በተከተሉት ማለት ነው። በቫለንቲኑስ Valentinians ይባላሉ። ማርሲዮንም እንደዚሁ ወጣ። ማርሲዮንም ከቤተክርስቲያን በክህደት ሲወጣ እርሱን ተከትለው የወጡ በክርስቶስ ክርስቲያን ሳይሆን የተባሉት በራሱ በማርሲዮን Marcionites ነው የተባሉት። አርዮሳውያን እንግዲያውስ እናንተም አርዮስ በክህደት ከቤተክርስቲያን ወጣ። ከቤተክርስቲያን ከወጣ እንግዲያውስ በክርስቶስ ክርስቲያን ወይም ክርስቶሳውያን ሳይሆን የምትባሉት የጌታችንን ስም ለእኛ ትተውና ይላል በአርዮስ አርዮሳውያን ትባላላችሁ ብሎ ይናገራል። ስለዛ ከቤተ ክርስቲያን ውጪ የሆኑ ቤተ እምነቶች በመስራቾቻቸው ሊጠሩ ይችላሉ እንጂ በክርስቶስ ክርስቶሳውያን ብሎ መጥራት ይሄ አደገኛ ይመስለኛል። እና ከየትኞቹ አባቶቻችን ነው እንዲህ ያለ ነገርን ያገኘ ነው? ኧረ በፍጹም። Even ጥምቀት ራሱ የሚያድነው በአንዲቱ ቅድስት ቤተክርስቲያን ውስጥ ብቻ እንደሆነ እንጂ በምንፍቅና ውስጥ ባሉ አብያተ ክርስቲያናት ውስጥ እንግዲህ ካልነው ማለት ነው አብያተ ክርስቲያናት በእነሱ ውስጥ ራሱ ድህነት እንደማይገኝ አባቶቻችን በግልጽ አስተምሯል። Even ይሄ ትልቁ creed ኣችን አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን ካለ በኋላ ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን ሲልም ያቺ ጥምቀት አንዲት የተባለችው የማትደገም ለማለት ብቻ አይደለም። በአርዮሳውያንና ሌሎች እነዚህ መናፍቃንም ስለሚያጠምቁ በእነሱ ውስጥ ያለው ጥምቀት ለኃጢአት ስርየት ስለማይሆን አንዲቷ ጥምቀት የምትባለው በአንዲቱ ቤተክርስቲያን ውስጥ ያለች ናት የሚለውንም ለማሳየትም ጭምር ነው። የእርሱ ንግግር ትንሽ ብዥታ ይፈጥራል ያልኩት ለዚህ ነው። እኔ በጣም የሚያስገርመው ደግሞ የአባቶቻችን እንደው ትተነው ራሳቸው ወደ ፕሮቴስታንቱ ሄደን ራሱ ብንጠይቅ የፕሮቴስታንቲዝም አባት ተብሎ የሚጠራው ማርቲን ሉተርን እንኳን ብናይ በጣም በሚያስደንቅ ሁኔታ ከቤተ ክርስቲያን ውጭ ድህነት የለም፣ የኃጢአት ስርየት የለም፣ ቅድስናም የለም ብሎ ያስተምራል። የሚያስገርመው ደግሞ ቤተ ክርስቲያን ብሎ የሚጠራው እሱ ቅዱሳት ሚስጥራት በትክክል የሚፈጸሙባትን ነው። ይህም ጥምቀት ለድህነት ነው ብላ ወይም ደግሞ ቅዱስ ቁርባንም ደግሞ እውነተኛ የጌታ ስጋና ደም ነው ብላ የምታስተምሯን ቤተክርስቲያን ነው እውነተኛ ክርስቲያን ብሎ ራሱ የሚጠራው። በማርቲን ሉተር ትምህርት እንኳን ጥምቀት አያድንም የሚሉትን እውር መሪዎችን የሚላቸው፣ አዳዲስ መናፍስትን የሚላቸው፣ ጥምቀት አያድንም የሚሉትን፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን እነዚህንም ከአጋንንት ጎራ እንደሆኑ ወደ ውጭ ነው የሚያደርጋቸው። በጣም የሚያስገርመው ሉተር፣ ጃን ካልቪን፣ ዝዊንግሊ ሁሉም ተስማምተው ደግሞ አናባፕቲስቶችን ሲያወግዙ አይተናል። ከሰይጣን ናቸው ብሎ በምን ምክንያት? የህፃናት ጥምቀትን እንኳን በመከልከላቸው ምክንያት። የፕሮቴስታንቶቹ እንኳን አባት እንዲህ ሲሉ የእርሱ ደግሞ ንግግር ትንሽ ከፕሮቴስታንት አባቶች እንኳን I mean አሮ ነው እና የተወሰነ አደገኛ ይመስላል እና ለክርስቲያን ወንድመቶች ትንሽ ብዥታን የሚፈጥር ስለሆነ እንደው ለእነሱ ይህችን ነገር ለመናገር ገባውኝ እና የጌታችን ጸጋና ሰላም ባሉበት ቦታ ከእርሱ ጋር ይሁን። አባታችን ቆየን።
ለወንድማችን ላኬ እግዚአብሔር አምላክ ቃለ ሕይወት ያሰማልን። በትክክል ነው ያያቸው የታዘባቸው ማለት ነው። ይሄ ንግግር እንግዲህ intentionally ተነግሮ ላይሆን ይችላል፣ I don't know። ምክንያቱም እኔ ስለ አቡነ በርናባስ background ብዙም እውቀቱ የለኝም እውነት ለመናገር። ነገር ግን በዚች ንግግሩ ጉዳይ እኔም ጥያቄ አለኝ። ማለት በቃ ልክ አይደለም። ምክንያቱም ቤተ ክርስቲያን አንዲት ናት ካልን የተለያዩ ክርስቲያኖች ወይም ደግሞ በክርስቶስ የሚያምኑ የተለያዩ ክርስቲያኖች አንድ አካል ነን ብለው መናገር አልነበረባቸው። ምክንያቱም ፍጹም አንድ አካል ስላልሆን ማለት ነው። ስለዚህ የክርስቶስ አካል ልትሆን የምትችለው ቤተክርስቲያን አንዲት ናት፣ እሷ ማን ናት ነው። ስለዚህ ሁሉም ክርስቲያን ሊፈልጋት የሚገባው፣ ሁሉም በክርስቶስ አምናለሁ የሚል ሊፈልጋት የሚገባው ይህችን አንዷን ቤተክርስቲያን ነው እንጂ እንደው በስመ ክርስቲያን የተለያዩ የክርስቲያን denomination ኖች ወይም ደግሞ የተለያዩ የክርስቲያን group ኦች ምንም እንኳ ቢሆን በክርስቶስ ስለምናምን አንድ አካል ነን ተብሎ የሚነገር አይደለም። ስለዚህ በትህትና ሆኖ በትክክለኛ ሁኔታ ነው አኬ ለብፁዕ አቡነ በርናባስ የመለሰላቸው ከይቅርታ ጋር ብሎ ማለት ነው። ስለዚህ እኔ የምጋራው ይችን ነው። ስለዚህ ካልተጠመቁ፣ ስጋውን ደሙን ካልበሉ፣ ካልጠጡ ወይም ደግሞ ሚስጥራትን ካልፈጸሙ ፍጹም የቤተ ክርስቲያን አካል ወይም ደግሞ የቤተ ክርስቲያን አባል መሆን ስለማይችል፣ ስለዚህ እነዚህ ወገኖች ደግሞ አሁን እርሳቸው የጠቀሷቸው ወገኖች በአማናዊ በክርስቶስ ስጋና ደም አያምኑም። ጥምቀት አማናዊት ናት ብለው አያምኑም። ወይም ደግሞ ለድህነት ጥምቀት ያስፈልጋል ብለው አያምኑም። ያስፈልጋል የሚሉ አንዳንድ ቡድኖች ቢኖሩም ሌሎች ሚስጥራቶችን ብኑ በትክክል በክህነት፣ ስለ ክህነት ያለን አረዳድ፣ ስለተለያዩ ጉዳዮች ያለን አረዳድ ስለምንለያይ እነዛ ሰዎች የቤተ ክርስቲያን አካል አይደሉም ማለት ነው። የቤተ ክርስቲያን አባል ካልሆኑ ደግሞ የክርስቶስ አካል አይደሉም ማለት ነው። ስለዚህ የክርስቶስ አካል ካልሆኑ ደግሞ አንድ አይደለንም ማለት ነው። ስለዚህ አንድ እንዳልሆን በስነ ስርዓት በማስረገጥ ወንድማችን መልሶላቸዋል። የአቡነ በርናባስ ንግግር ግን ይሄ አሁን እንደዚህ ብለው መናገራቸው ምንም እንኳ በክርስቶስ አንድ አካል ነን ብለው የተናገሩን ንግግር ፍጹም አደገኛ ንግግር እንደሆነ ወንድማችን አኬም ተናግሯል። አደገኛ ነው። ምክንያቱም አደገኛ የሚያደርገው ምንድነው? እንግዲህ እሳቸውን ለመኮነን የሆነ ሰውን የሆነ ለማጽደቅ አይደለም፣ ድንበር ማሳጣት ስለሚሆን። ስለዚህ ድንበር የለሽ ማድረግ ደግሞ አንድ አደገኛ የሆነው እነዚህ የጠላት ለቤተክርስቲያን ጠላት ሆነው የተነሱት የተሐድሶ ፕሮቴስታንት እንቅስቃሴ ነው። ለምን ብትሉኝ ሁሉም ክርስቲያን አለበት ሆኖ በክርስቶስ አምኖ መዳን የሚችል አይነት concept አለው። ያ ማለት ነው ሁሉም የክርስቶስ አካል ነው የሚል ማለት ነው። ሁሉም የክርስቶስ አካል ላይ ከሆነ ድህነት ይገባዋል ሁሉም ማለት ነው፣ ድንበር ያጣል ማለት ነው። ስለዚህ ፕሮቴስታንቱም ይድናል፣ ኦርቶዶክሱም ይድናል፣ ወይም ደግሞ ካቶሊክ ይድናል። Any ማንኛውም የቤተ ክርስቲያን አካል ወይም ደግሞ አብያተ ክርስቲያናት የሚባሉ አካላት ባሉበት ሆነው የክርስቶስ አካል ናቸው፣ ድህነት ይገባቸዋል ማለት ነው። ስለዚህ የመዳን መንገድ የያዘች ደግሞ ቤተክርስቲያን አንዲት ብቻ ስለሆነች እሷን ሰው እንዳይፈልግ፣ እሷን በትጋት ሰዎች search እንዳያደርጋት ያደርጋል። ምክንያቱም ድንበር ስለሚያሳጣ፣ ድንበር ማሳጣት ደግሞ አዲሱ የጠላት ሴራ ስለሆነ ማለት ነው። ስለዚህ ብፁዕ አባታችን እዚህ ላይ ማስተካከያ ቢሰጡበት የተሻለ ይሆናል። ለወንድማችን ላኬ ቃለ ሕይወት ያሰማልን። ወደ ቀጣይ ቪዲዮ እወስዳችኋለሁ።
ምን እያለን ነው የምንሰግደው? የብዙ ሰዎች ጥያቄ ነው። ምን እያለን ነው የምንሰግደው? እኔ በጣም ይገርመኛል። ምን እያለን ነው የምንጸልየው? አሁን አንድ ሰው ለጸሎት ይቆማል አይደለ? ምን እያልክ ነው የምትጸልየው? ስትቆም ምን ብለህ ነው የምትጸልየው? በቃ እሱን እያለን እኮ መስገድ እንችላለን። ጸሎት ምንድን ነው? ልመና ነው። ጸሎት ምንድን ነው? ምስጋና ነው። ጸሎት ምንድን ነው? ምልጃ ነው። ስለዚህ አንድ ሰው እየጸለየ መስገድ ይችላል። አባታችን ሆይ እያለን እኮ መስገድ እንችላለን ከልባችን ማለት ነው። ስለዚህ ምን ብለን ነው የምንጸልየው? ብዙ ሰዎች ይጠይቃሉ። አንዳንዶች የሚያምታቱ ሰዎችም የማይባሉ ነገሮችን እየደረደሩ ይሄን ብቻ እያላችሁ ስገዱ። ሰው የሚለውን ተሳሳትኩ አልተሳሳትኩ እያለ ሲያስብ ስግደቱን ይረሳዋል። ስግደቱ ላይ ሲያተኩር የሚባለውን ይረሳዋል። ስለዚህ ጸሎት ነው ብለናል ስግደት እና ከልባችሁ የሚሰማውን ስሜታችሁን እየገለጣችሁ መስገድ ትችላላችሁ። ግን ደግሞ ምን ብለን እንደምንሰግድ ቤተክርስቲያንም ያስቀመጠችው መነሻ አለ፣ ግን ፍጹም አይደለም። ለምሳሌ ለዘወትር ሲሆን ቅድም ብያቸዋለሁ፣ የአምልኮ ስግደት ለዘወትር የሚሰገዱ ስግደቶች ለምሳሌ አንድ ሰው ካማተበ በኋላ እሰግድ ለአብ ለወልድ ለመንፈስ ቅዱስ አሐተ ስግደተ ምን ማለት ነው? ይሄ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ ብሎ ወድቆ ይነሳል ማለት ነው። ይህን ሶስት ሊያደርገው ይችላል፣ ወይም አንድ ጊዜ ብቻ ሊያደርገው ይችላል። ይቀጥልና ደግሞ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ለእመቤታችን ለቅድስት ድንግል ማርያምም እሰግዳለሁ፣ የጸጋ ስግደት ነው ማለት ነው። ከዛ ሶስተኛ ደግሞ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ፣ ለኢየሱስ ክርስቶስ መስቀልም እሰግዳለሁ ብሎ ሶስተኛ ይሰግዳል ማለት ነው። ከዛ ቤተክርስቲያኑ ለታነጸበት ታቦት ማለት ነው። የቅዱስ ገብርኤል ከሆነ ለቅዱስ ገብርኤል፣ የቅዱስ ሚካኤል ከሆነ ለቅዱስ ሚካኤል ይሰግዳል ማለት ነው። ይሄ ዘወትር የሚፈጸም በአምልኮ ጊዜ የምንገልጸው የጸጋና የአምልኮ ስግደት ነው። ከዘወትሩ ውጪ ግን አንደኛ በቀኖና ታዞ፣ ለምሳሌ ካህኑ 41 በቀን ስገድ ብሎት ከንስሐ ጋር ታዞለት፣ ወይ ደግሞ ራሱ በራሱ ተነሳሽነት በዚህ ጾም በቀን 21 21 እሰግዳለሁ ወይም ረቡዕና ዓርብ 80 80 እሰግዳለሁ ብሎ ከተነሳ በራሱ በጎ ነገር ስለሆነ በራሱ የሚሰግድ ከሆነ፣ ሶስተኛ በሰሙነ ሕማማት ከሆነ ግን ስርዓት አለው። የምንለው በግብረ ሕማማቱ ላይ እንደተቀመጠው ነው ስንሰግድ የምንለው ማለት ነው። ግብረ ሕማማቱ ላይ ለምሳሌ እግዚኦ መሐረነ ክርስቶስ አለ፣ ኪርያላይሶን አለ። ኪርያላይሶን ማለት እግዚኦ መሐረነ ክርስቶስ ማለት ነው በግሪኩ። ኤሎሄ አለ፣ ናይን በቅብጥ በኮፕት ቋንቋ መሐረነ ማለት ነው። እብኖዲን የሚል አለ፣ በኮፕት በቅብጥ ቋንቋ አምላክ ማለት ነው። ታኦስ የሚል አለ፣ በግሪኩ ጌታ አምላክ ማለት ነው። ይህን ስንገጣጥመው አቤቱ ጌታ ሆይ ማረን፣ አቤቱ አምላክ ሆይ ማረን ማለት ነው። ስለዚህ የሚሰግድ ሰው አቤቱ ፈጣሪ ማረኝ፣ አቤቱ አምላኬ ማረኝ፣ አቤቱ ፈጣሪ ይቅር በለኝ እያለ እየለመነ መስገድ ይችላል። እግዚኦ መሐረነ ክርስቶስ እያለ መስገድ ይችላል ማለት ነው። ስለዚህ ሰው ይህንን እያለ መስገድ ይችላል። ዋናው ግን እየጸለይን እንስገድ ማለት ነው። እየጸለይን እንስገድ ማለት ጸሎት ሶስት ነገሮች አሉት ብያቸዋለሁ። አንዱ ምስጋና ነው፣ ሁለተኛው ልመና ነው፣ ሶስተኛው ምልጃ ነው። የተደረገለት ሰው እና እግዚአብሔርን በእግዚአብሔርነቱ ከልቡ የሚያመልክ ሰው እያመሰገነ ይሰግዳል። ተመስገን አምላኬ፣ ክብር ምስጋና ይግባ፣ ተመስገን ፈጣሪ እያለ መስገድ ይችላል ማለት ነው። ደግሞ እንዲሆንለት የሚፈልገው ያልተሳካለት ጉዳይ ካለ ደግሞ እባክህን አምላኬ ይቅር በለኝ፣ እባክህ ፈጣሪ ይሄን ነገር አሳካልኝ እያለ ይሰግዳል ማለት ነው። ግን እየጸለየ እያለቀሰ ከልቡ መስገድ ይችላል። ልባችሁ ውስጥ የተቀመጠውን ለጸሎት በቆማችሁ ጊዜ ከፈጣሪ ጋር የምትነጋገሩትን እያላችሁ መስገድ ትችላላችሁ። አይ ካለን ደግሞ ግብረ ሕማማቱ ላይ የተጻፈውን፣ በግብረ ሕማሙ ያለውን የተጻፈውን እዛ ላይ ወስዳችሁ ያንን በስነ ስርዓት እያነበባችሁ መጸለይ ትችላላችሁ። ምን እያለን እንጸልይ ላላችሁ ማለት ነው።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። በትክክል ነው የተናገሩት። በምንሰግድበት ጊዜ ምን እያልን ነው የሚሰገደው? እንዴት ነው የሚሰገደው? ለማን ነው የሚሰገደው? ይሄ አምልኮ ስግደት ነው ወይ? ይሄኛውስ የጸጋ ስግደት ነው ወይ? የሚሉ confusion ኦችን የሚያጠራ መልስ ሰጥቷል። ስለዚህ ሁላችንም በምንጸልይ ሰዓት በእውነት የልቡናችንን ሐሳብ የሚያውቀው እግዚአብሔርን እንድናናግረው ነው ሐሳቡ። ስለዚህ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ስለዚህ የልባችን መሻት ይቅርታውንና ምሕረቱን የምንለምን ከሆነ፣ የምሕረት እጁ እንድትዘራጋልንም ከሆነ፣ ምስጋናም ከሆነ ልቡናችን ደስ የሚያሰኘውን ጸሎት እየጸለይን መስገድ እንደምንችልና በተለያዩ የቤተ ክርስቲያን ስርዓት በሚተገበርባቸው ወቅቶች፣ ለምሳሌ እንደ አብይ ጾምና እንደ ሕማማት ጊዜ ባሉት ጊዜዎች ደግሞ እንደዛ እያልን መጸለይ እንዳለብን መምህራችን ነግሮናል። በድጋሚ ቃለ ሕይወት ያሰማልን። እስከዚህ ሰዓት ድረስ አብራችሁ ስለቆያችሁ አመሰግናለሁ። ቸር ሰንብቱ። በሰላም እንገናኝ።